ገና ትንጫጫለህ። አወቅሽ አወቅሽ ሲሏት የባሏን መጽሐፍ ቅዱስ አነበበች ለምን አትሉ? የለማ ኩላሊት ከየት ታመጡታላችሁ? ተረት ዝም ብለህ አንተ። ተረትና እውነት ይለያያል። እኔ 18ኛው ክፍለ ዘመን ላይ አይደለሁም። እኔ 21ኛው ክፍለ ዘመን ላይ ነኝ። አፍ ሲከፈት እንጥል ይታያል የሚል አዲስ ምሳሌያዊ አባባል እንድፈበርክ አድርጋችሁኛል። ድንኳን አሁን አዘጋጅቻለሁ። ስንት እንደገዛው ድንኳኑን ብነግራችሁ የእውነት የሰርግ ነው የሚመስለው እንጂ የለቅሶም አይመስልም። እኔ ግን እንድታለቅሱበት ምርጥ ድንኳን ገዝቼላችኋለሁ። አሁን 4 ሰዓት ተኩል ላይ ጥልላችኋለሁ። ተጠራርታችሁ ነጠላም አለኝ ጋቢ ማዘጋጅቻለሁ። ለብሳችሁ ነጠላ ዘቅዝቃችሁ እየየ ማለት ነው። ከእናንተ የሚጠበቀው ይሄ ነው። የሚያምርባችሁም ይሄ ነው። ዘቅዝቀው ሰቅለውት የቲክቶክን ካርታ እግር ነው የሚታየው በጭንቅላት ቦታ። እናንተ እግር ተመልካቾች ወደ እግራችሁ ሂዱ፣ ወደ በረታችሁ። አብዛኞቹ ውሾች የሚጮሁት የማያውቁት ሰው ላይ ነው። የሚጮሁት ውሾችም ደግሞ አይናከሱም። የሚናከስ ውሻ ያደፍጣል፣ ዝም ይላል፣ ቀጨም ነው የሚያደርገው። ከእኔ ውጪ ኢትዮጵያዊነት፣ ከእኔ ውጪ ሰውነት፣ ከእኔ ውጪ ወግና ባህል። እኔማ 50 መቶ ነው ጉዱ፣ የጃል ወያ አይነት ይበቃል አንዱ የተባለልኝ ነኝ። አረ እናንተዬ እንደው ምን ይሻል? ስንቱ መሀያ ያበላሻል። 50 ዘር መቶ ነው ጉዱ ልበል። የጃል ወያ አይነት ይበቃል አንዱ። እኔ ከፈለኩ ተነስቼ ለምን ነገ አልሰልምም? በእኔ ነፍስ የምጠየቀው እኔ። እንዲህ አይነት የቀነጨረ እና የ18ኛው ክፍለ ዘመን አስተሳሰብ 21ኛው ክፍለ ዘመን ላይ አይሰራም። ባቄላ ቀረ ቢሉ ፈስ ቀለለ ነው የሚባለው ሲተረትም እና እንደዛ ነው። እኔ ከፈለኩት ነገ ተነስቼ ፕሮቴስታንት መሆን እችላለሁ። መብት አይደል? ሰውን አክብር፣ ፕሮቴስታንትነትን አክብር፣ ኦርቶዶክስነት እንዲከበር። እስኪ ወደ ዘመን ቀይረው። አወቅሽ አወቅሽ ሲሏት የባሏን መጽሐፍ ቅዱስ ገና ትንጫጫለህ። አወቅሽ አወቅሽ ሲሏት የባሏን መጽሐፍ ቅዱስ አነበበች ለምን አትሉ? የለማ ኩላሊት ከየት ታመጡታላችሁ? ተረት ዝም ብለህ አንተ። ተረትና እውነት ይለያያል። እኔ 18ኛው ክፍለ ዘመን ላይ አይደለሁም። እኔ 21ኛው ክፍለ ዘመን ላይ ነኝ። ሁሉም ዜጋ፣ ሁሉም ብሔር ብሔረሰብ እኩል ነው። ሁሉም ኢትዮጵያዊ ነው። ሁሉም ለኢትዮጵያ የየድርሻውን አበርክቷል። ሁሉም ህዝብ እኛ ብቻ እኮ ነን ያበረከትነው የምትለው social media ላይ የምትመጣ ሁላ እኔ ላይ አልከፈትክ። ሲጀመር አፍ ሲከፈት ጭንቅላት ይታያል ይባላል። እንግዲህ እዚች ሀገር ላይ እናንተ አፋችሁን እንኳን ስትው እንጥላችሁን እና አፍ ሲከፈት እንጥል ይታያል የሚል አዲስ ምሳሌያዊ አባባል እንድፈበርክ አድርጋችሁኛል። ደግሞ ከእናንተ ብሶ ውኒጥ ውኒጥ ትላላችሁ። ምንድን ነው ሳትጠሩ እየመጣችሁ እየየ ለቅሶ አይሰለቻችሁ? ገና ታላዝናለህ። እኔ ደግሞ ድንኳን አሁን አዘጋጅቻለሁ። ስንት እንደገዛው ድንኳኑን ብነግራችሁ የእውነት የሰርግ ነው የሚመስለው እንጂ የለቅሶም አይመስልም። እኔ ግን እንድታለቅሱበት ምርጥ ድንኳን ገዝቼላችኋለሁ። አሁን 4 ሰዓት ተኩል ላይ ጥልላችኋለሁ። ተጠራርታችሁ ነጠላም አለኝ ጋቢ ማዘጋጅቻለሁ። ለብሳችሁ ነጠላ ዘቅዝቃችሁ እየየ ማለት ነው። ከእናንተ የሚጠበቀው ይሄ ነው። የሚያምርባችሁም ይሄ ነው። ይሄ ነው። እንደዛ ነው። እዛ ላይ በርቱ እናንተ። ለቅሶ ነው የሚያምርባችሁ እየየ። እሺ እየየ በሉ እናንተ የሚያምርባችሁ እየየ ነው። እየየው በጣም በጣም የሚገርም ነው። ትንሽ አቀናባሪ ነው እንጂ የሚፈልገው ምርጥ ዜማ የሆነው ምርጥ ዘፈን የእውነት። እሺ አሁን ሂዱ፣ ወደ ግጥሙ ሂዱ፣ ወደ ለቀኩት። ዘቅዝቀው ሰቅለውት የቲክቶክን ካርታ እግር ነው የሚታየው በጭንቅላት ቦታ። እናንተ እግር ተመልካቾች ወደ እግራችሁ ሂዱ፣ ወደ በረታችሁ። ይሄ ሰው ቤት ነው። ምንድን የሚጮህ ውሻ አይናከስም፣ አይናከስም። ይሄን እናውቃለን። ጠንቅቄ ነው ማቅ። ብዙ ውሾች እንዳለ አብዛኞቹ ውሾች የሚጮሁት የማያውቁት ሰው ላይ ነው። የሚጮሁት ውሾችም ደግሞ አይናከሱም። የሚናከስ ውሻ ያደፍጣል፣ ዝም ይላል፣ ቀጨም ነው የሚያደርገው። ዝም ብለህ ከእኔ ውጪ ኢትዮጵያዊነት፣ ከእኔ ውጪ ሰውነት፣ ከእኔ ውጪ ወግና ባህል ለአሳር የምትል የሚባል አይነት ይሄ ብሔር ብሔረሰቦች የሚከበሩበት ቤት ነው። ይሄ ሀሳብ የሚከበርበት ቤት ነው። Okay፣ ወደ በረት ተመለስ። ከየት አይዟችሁ እንጂ እንዴ እናንተን አይዟችሁ እንጂ እየየ ያበዛችሁ እናንተ። እኔማ 50 100 ነው ጉዱ፣ የጃል ወያ አይነት ይበቃል አንዱ የተባለልኝ ነኝ። አረ እናንተዬ እንደው ምን ይሻል? ስንቱ መሀያ ያበላሻል። 50 ዘር 100 ነው ጉዱ ልበል። የጃል ወያ አይነት ይበቃል አንዱ። እንደዛ ነው። ጸበል ግባ፣ ጸበል ግባ፣ ጸበል ግባ። ጸበል መግባት ያለባችሁ እኮ እናንተ ናችሁ። ሰው እንዴት አንድ ሰው ፕሮቴስታንት ሆኖ ብሎ እየየ ይላል? መብቱ አይደል እንዴ? አምላክ እኔ የምከተለውን ቤተክርስቲያን ያልተከተለ እዚህ ምድር ላይ አይኖርም ብለህ ህዝቡን እንደምጨፈጭፍ ወይ አስገድደህ እንደምታስጠምቅ ነው የሚገባኝ። የለም፣ ያ ዘመን አልፏል። ዛሬ የእኩልነት ዘመን ነው። ሁሉ ሃይማኖት እኩል ነው። ሁሉን ሃይማኖት አክብር፣ ያንተ ሃይማኖት ይከበርልሃል። ሁሉን ብሔር ብሔረሰቦች አክብር፣ ያንተ ብሔረሰብ ይከበርልሃል። ከእናንተ ሃይማኖት ውጪ ሌላው ሃይማኖት የማይመስላችሁ አንድ ሰውን እንዳልክ የተባለ ልጅ ፕሮቴስታንት ሆነ ብሎ ኡኡ እንዴ እናንተ እንድታወድሰው ሌላ ሃይማኖት አንተ ያለበትን ሃይማኖት መከተል አለበት እንዴ? ሰው እኮ የወደደውን የማመን መብት አለው። እኔ ከፈለኩ ተነስቼ ለምን ነገ አልሰልምም? በእኔ ነፍስ የምጠየቀው እኔ። እንዲህ አይነት እና የ18ኛው ክፍለ ዘመን አስተሳሰብ 21ኛው ክፍለ ዘመን ላይ አይሰራም፣ አይሰራም። ትፍገመገማለህ፣ ትንጨረጨራለህ፣ ትሰቀጣለህ፣ ግን አይሰራም። ስለማይሰራ ነው። አሁን ዋቄፈና ሲፈልግ እስልምና ሲፈልግ ፕሮቴስታንት ሲፈልግ ኦርቶዶክስ ደስ ያለውን ሃይማኖት ሲፈልግ ይህ አማኝ መሆን ይችላል። በዚህ ዘመን ሰው እንዴት የኔ ሃይማኖት ብቻ ነው ትክክል? እንዲህ አይነት እናንተ ብዙ ወረድክ ወጣህ ምናምን ትላላችሁ። እንደው አለማፈራችሁ እውነት ይህን ድንቁርናችሁን ስትኩራሩበት ተምራችሁ ያገኛችሁ ድንቁርና ነው የሚመስለው። የእውነት እንደዛ ነው ይባላል እንዴ? አሁን ያ ሚኪ ማይኮ የሚባል ልጅ ፕሮቴስታንት ሆነ ብሎ ኡ ኡ ኡ እንዳልካቸው ዘነበ የሚባለው ፕሮቴስታንት ሆነ ተብሎ ኡ ኡ ኡ እንዴ! ሰው የፈለገውን ሃይማኖት መከተል ይችላል። የራስህን ሃይማኖት እንደምትወደው የሌሎችን ሃይማኖት ያንተ ሃይማኖት ብቻ እንዲወደስልህ እንዲከበርልህ መፈለግ ይህ ቆም ብላችሁ አስቡ። ባቄላ ቀረ ቢሉ ፈስ ቀለለ ነው የሚባለው ሲተረቱ። ትከሩስ።
አቤት።
ቶሎ በሉ ቶሎ በሉ እና እንደዛ ነው። እኔ ከፈለኩት ነገ ተነስቼ ፕሮቴስታንት መሆን እችላለሁ። መብት አይደል? ሰውን አክብር፣ ፕሮቴስታንትነትን አክብር፣ ኦርቶዶክስነት እንዲከበር፣ የሌሎችን ሃይማኖት አክብር፣ ያንተ ሃይማኖት እንዲከበር እያሰብክ ይህን አስተሳሰቤን ደግሞ አብረህ አሸብሽበህ አጨብጭበህ ደግፈኝ ማለት እኔ እዚህ ደረጃ ለመድረስ ብዙ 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 ይቀረኛል። ሃይማኖት አክብሩ። ሰው እንደ ፕሮቴስታንት ሆነ ተብሎ አይሰደብም። ልክ አንድ ሰው ኦርቶዶክስ ሲሆን ደስ እንደሚል አንድ ሰው ፕሮቴስታንት ሲሆንም ደስ ነው ሊልህ የሚገባው። ምን አገባ? ሃይማኖት የግል ነው እኮ ነው የሚባለው። የትኛውም ሰው ደስ ያለውን ሃይማኖት መቀበል ይችላል። እኔ ከፈለኩ ነገ ሰልማለሁ። ልከለክለኝ ነው? ገና ትለፈልፋላችሁ። ገና okay፣ ገና ነው። እንደዛ ነው። ሰው ሌላውን አክብሮ ነው ራሱ እንዲከበር መፈለግም መፍቀድም ያለበት።
ሰላም ካልኩ በቂ ነው። ካየሁህ ስላየሁህ ሰላም ልበልክ ብዬ ነው።
እንዴት ነሽ? ደህና ነሽ?
አለሁ ይመስገን ፈጣሪ። አንተ እንዴት ነህ?
የኔ ፍቅር እንዴት ነሽልኝ? አምሮብሻል፣ አምሮብሻል። ደህና ነሽ?
አለሁኝ። አንተ ደህና ነህ?
እሺ፣ በኋላ ከፈለግሽ ነይ። እዚህ እንትን ድንኳን ጥዬ ማስለቅሳቸው አሉ። ጋቢና ነጠላ አዘጋጅቻለሁ። ለቀስተኛ እንትን ነፍስ ይማር ለማለት መምጣት ትችያለሽ። ቻው።
በነገራችን ላይ ስማማ፣ እኔ ቤቴ ማለት ነው በጣም በቃ አሁን ጠዋት ዘፈን ምናምን ነበርና 30 ሰው ይገባል ወይ 20 ሰው፣ 100 ሰው ከገባ ቪዲዮ አጠፋለሁ ታውቃለህ። እና አንተ የመጣህ ቀን ትዝ ይልሃል 450 ሰው፣ Jesus Christ፣ የት ነው ያለሁት? ከዛ ለሀገርዬ ሀገርዬ ልዝጋው፣ ሀገርዬ ልዝጋው።
እንደዛ ነው እኮ።
አብታች ወንድሜን ጠየኩኝ፣ ልዝጋው ልዝጋው እላለሁኝ በጣም ብዙ ስለነበረ ማለት ነው። እና የኔ ቤቴ በቃ ስድስት ሰው ነው ያለው፣ በቂ ነው ስድስት ሰው። አየህ።
ምን እኔ ደግሞ ሰው ወድሽ ታውቂያለሽ፣ በጣም ወድሽ ልጅ ነሽ።
እኔ በጣም ነው የምወድቅ። ሰላም ሁነልኝ በላዬ።